አስተያየታቸውን ለህዝብ ይስጡ። ከዛ ማገዝ ካለብን እህታችንን መስራት የምትችል ጎበዝ ናት። Challenge እየሰጠናት ካምፕ
አዲስ ዓመት እኮ መጥቷል። Challenge ቢሰጥ እኮ እሷ የዞረች አገልግል ከሰጠች ሰው ይገዛታል። በቃ ትነሳለች ማለት
ነው። አዎ፣ ሰው ያግዝ ይገዛታል። እኔም እገዛለሁ። እንደዛ ከሆነ እገዛለሁ። ምግብ አዛለሁ። ለ50 ሰው አቢልኝ፣ ገባሽ? ለ50 ሰው አቢልኝ። እዛ ደብረ ብርሃን የሚባል ቦታ በጣም ብዙ ሰው አለን የተፈናቀለ። ደብረ ብርሃን ሄዳ እዛ ቦታ ላይ ለ50 ሰው፣ ለ50,000 ሰው እንኳን ብታበላ፣ እንደው 10,000 ሰው ቢሆን ብታበላ፣ አዋተን ብንሰጣት፣ አሁን በአንቺ ቤት 10,000 ሰው መግቢ ተብላ የ10,000 ሰው ወጪ ታስቦ ቢሰጣት ትርፏን ይዛ መጥታ እዳዋን መክፈል ትችላለች። መስራት ያለባት እንደዚህ ነው። ግን እኔ እጅ እግር ላለው መስራት ለሚችል ሰው፣ ጊዜውም መጠጥ ቤት ለሚያሳልፍ ሰው አንድ ሳንቲም አልሰጥም። አይደለም ተስፋ የሚባለው እሱን ራሱ መክሰስ ይቻላል። ይሄ ሰውዬ ማለት ነው። Personally ከማናቸውም ጋር ችግር የለብኝም። ነገር ግን enough is enough። እውነቴን ነው የምናገረው። በጣም ነው ያበዙት። በጣም ደግሞ በራሳችን ገንዘብ ሰብስቦ ለሚሰጠው እኔን ለመጣል ይላሉ። ማናቸው እነሱ? እኔን እነሱን ለመጣል የምሰራው? ሌላው ህዝብ ጭንቅላት ውስጥ እነሱን አድርጎ እነሱን ለመጣል የሚሰራው ምን አጥቶ ነው የሚሰራው? ምግብ አጥቶ ነው? ሌላ ስንት ሀሳብ አለበት ይሄ ህዝብ እኮ። እኔ እውነቴን ነው የምናገራችሁ፣ ከሰው ልጅ ከተግባሩ አነጋገሩ ይገለኛል። ገባችሁ አይደል? አነጋገሩ ይገዛኛል። ምንድን ነው ያለችው? እኔ በታክሲ እየተጋፋሁ አልሄድም። እኔ እኮ በባስ እኮ ነው የሚሄደው። እኔ በባስ እየሄድኩ ለእሷ ላዋጣላት ነው። Seriously በጣም ነው ያበዙት። እውነቴን ነው የምናገረው። እኔ እንደውም እዚህ ቤት ገብቼ አላውቅም። ዛሬ ገና ነው የመጣሁት። ግን በቃ እኔ ሀሳባችሁ ደስ ስላለኝ ነው የመጣሁት። 0 10 ሳንቲም ነው የማይሰበስቧት። እናያለን የት ቆመው እንደሚሰበስቡ። ጌታ እውነቴ ነው። አመሰግናለሁ።
እሺ፣ እኔ የለም ቀጥሎ ሌሎቻችሁ ሀሳብ ስጡ እስኪ ከላይ እሞ።
አቤት አቤት፣ ሰላም ናችሁ? እንዴት ናችሁ?
እንዴት ነሽ? ሰላምሽ ይብዛ። እስቲ ሀሳብ ስጪን ቆንጆ።
እግዚአብሔር ይመስገን።
ኑሪልኝ።
አሜን አሜን። እኔ ለቲጂ ይሄ ይሰብሰብ ምናምን የሚባለው ሲጀመርም አልደግፈውም፣ ቪዲዮም ሰርቼባቸዋለሁ። በጭራሽ እኔ አሁን አረብ ሀገር እዚህም ያላችሁት ሁላችሁም ቪዲዮ ስሩ። ለምንድን ነው ማለት አረብ ሀገር ያለች even ቤት የሌላቸው እኮ አሉ። እሷ ቤት ንብረት ምናምን መኪና ኮተት እያላት ከፈለገች ትሽጥ፣ መኪና ሽጪ። ፈራውል ራሱ ብዙ እንትን ሰጥቷታል ምርጫ። Never እብድ እብድ እየተጫወተች እንዴ መዳም ቤት ሆነን እኮ እያበድን ነው የምንኖረው። እሷ እንደዛ የሆነ ፀጉሯን ትቦጭቃለች ምናምን ነገር። በዚህ አትታለሉ። ማንም ማለት እዚህ ጋር 24 ሰዓት ቆመን እንዴ እግራችን አብጦ እኮ ነው ገንዘብ የምናገኘው። ስለዚህ ከተረዳሁን እናንተ ባላችሁት ሀሳብ ወረቀት ለሌላቸው ወረቀት ይሰራላቸው። Okay ጥሩ። እንደገና ደግሞ ይሄ social media ላይ ያሉት ታዋቂ ነን እያሉ በእኛ ብር እነኛ የተለወጡ ሰዎች እኛ ነው የሚሰድቡ። እስኪ ዛሬ እና እዚህ አዋጥተው ማለት ነው ይሄ የሰጧቸው ዛሬ እነሱ የት ነው ያሉት? ያዋጡት የት ነው ያሉት? እዚሁ መዳም ቤት። Even እነሱ እኔ ለቤተሰቦቻቸው እንኳን የሆነ ነገር አያደርጉም። ስለዚህ እኔ በራሴ አሁን አረብ ሀገር ላሉ ራሴንም ወክዬ ራስ በራሳችን መረዳዳት ካለብን መረዳዳት አለብን በቃ እንጂ እዛ ማንም ስትከስር እየመጣች እዚህ እየጮኸች እያለቀሰች እርዱኝ እንደዚህ ሆኜ እንደዚህ ሆኜ no አይሰራም። በቃ የሚረዱ ካለው ከራሱ ይስጥ እንጂ እዚህ መጥቶ እህሌ እርጂ እህሌ እንደዚህ የሆነ group እየፈጠሩ never ever በቃ ማዋጣት የለባችሁም። እስቲ በሳችን እንረዳዳ። አረብ ሀገር ያለ ነው ስንት አሉ የታመሙ አገራቸው መግባት ያቃታቸው even የሚበሉትም ያጡ አሉ። ስራ የለም። አሁን እዚህ በሁሉም ቦታ ስራ የለም። ስለዚህ ለእነሱ ለምን አይዋጣም? በቃ እንደዚህ አረብ ሀገር ያሉ አረብ ሀገርን የሚደግፉ ከሆኑ በእኛ ስበብ እንደዚህ እንትን እያሉ እነሱ እንትን ከሚሉበት በቃ ይቺ ልጅ ብዙ ነገር አላት፣ መሸጥ ትችላለች። የሰው ልጅ አሁን ለምሳሌ እኔ ወርቅ የምገዛው የሆነ ስታመም ሳጣ የሆነ ነገር እንትን ስል ማለት ብር እንዲይዝልኝ ነው አይደል? ሸጬ በኋላ የሆነ ለችግሬ እንደውለው ሽጬ አትሸጥም። መኪናሽ እንደዚህ የሆነልሽ ነው። እኔ በእንትን መሄድ አልፈልግም። የማናት መሆኗን የዛ አረብ ሀገር ያለች እግሯ እያበጠ እንደ ፀጉሯ ማበጠሪያ ሰዓት እያጣች ለእሷ የምታዋጣው። ስለዚህ በዚህ ሀሳብ አልስማማበትም። አሁን ሙነር ባለው በዚህ ሀሳብ ተስማምተን ተደጋግፈን እስ በሳችን በቃ እኛ ራሳችን መለወጥ አለብን። እስበሳችን ተረዳድተን ማለት ነው እንጂ እዛ ማንም ያላትን
ያለን አሁን ቪዲዮ ይሰራል፣ እያንዳንድሽ ቪዲዮ ይሰራል። እያንዳንድሽ ቪዲዮ የሚሰራውን post እያደረጋችሁ እስቲ ለማዳም ቅመም ለአምስት ሴት ለአምስት ወንድ ቪዛ እናሰራለን ብለን challenge እናደርጋለን። እስቲ የሚገባው ሰው ቁጭ ብለን እናያለን። እንግዲህ የሚረዳው እንተሳዘባለን ዘንድሮ።
በቃ እንደዛ challenge ሲጀመር የመዳም ቅመሞች አይደሉ ሁሉም የዝጋታ ላይ ይሄ ምንድን ነው follow ዎቹ ምኖቹ ምኖቹ እስ በሳቸው እነሱ እንትን ካላሉ አይ no ኢትዮጵያ ያሉትን እዛ ከቤተሰብ ጋር ከዘመድ ጋር የሆነ ነገር ቢሆኑ እዛው አጠገባቸው ሰው ያለው እነሱን እንረዳለን የሚል የራሳቸው ታሪክ። ግን እዚህ ጋር እስበሳችን እስኪ እኛ ለራሳችን power ነው በቃ ለራሳችን ሴት በሴትም በወንዶችም እንዴ ብዙ እኮ አሉ እንትን እያሉ ወንዶችም እየተሰቃዩ ነው ያሉት። ለራሳችን ራሳችን
ልጇን የምትናፍቅ እናት አለች እኮ አገሯ መግባት አቃታት ቪዛ አገሯ መግባት አቃታት፣ ምንድነው ትኬት መቁረጥ ያቃታት ስንት እናት አለች።
እንዴ ስንቶች አሉ
በየኢጃዛ ቤቱ ስንት እያለቀሰ ዱባይ ምድር የራቡ ልጆች አሉ። በቅማል ያለቁ ልጆች አሉ። እስቲ እንያቸው
እንዳበር
እንዙርና እናያቸው።
አሁን ስራ የለም፣ ጭራሽ ስራ የለም። ስለዚህ ለእነሱ መረዳት አለባቸው።
ስለዚህ
እና በተረፈ ሌሎቻችሁ ደግሞ አውሩ። እኔ በሀሳባችሁ እስማማለሁ።
እሺ የእኔ ቆንጆ፣ እሺ ከላይ እስቲ ቀጥ የእኔ ቆንጆ mute ሽን አንስተሻል።
Okay፣ ስላስገባችሁኝ አመሰግናለሁ። ሳርዬ ሰላም ብያለሁ። እና እኔ ማለት የምፈልገው ቲጂን መርዳት ፈልጋለሁ። ቲጂን የምረዳበት reason አንደኛ ልጆች adopt አድርጋ እያሳደገች ነው ያለችው። ከዛ በተረፈ ደግሞ ታዝናናኛለች። So እረዳለሁኝ። እናንተ ካልረዳችሁ ደግሞ በቃ ምንም ባትሏት ደስተኛ ነኝና አመሰግናለሁ።
እሺ የእኔ ቆንጆ thank you። በቃ ቦታ ልቀቂና ሌላ ሰው ላስገባ። Thank you። እሺ ሌሎቻችሁ ቀጥሉ። ፋጡማ ቀጥይ እስቲ። ፋጡማ ይምጡ ይናገሩ፣ እንዳትናገሯቸው። ፋጡማ ካለሽ ቀጥይ። ጽስ ወይም ጽ ቀጥይ እስቲ። ጽ ማውራት ካለሽ።
ወይ ማሚዬ።
እንዴት ነሽ?
አለሁልሽ። ደህና ነሽ ወይ?
አለሁኝ ቆንጆ።
ሁላችሁንም ሰላም ብያለሁ።
ሰላምሽ ይብዛ።
በቲክቶክ አይደለም ይሄ ነገር መፈታት ያለበት ብዬ ነው የማስበው። በእኔ ህግ አለ፣ ኢትዮጵያ ውስጥ ህግ አለ። እች ልጅ የተጎዳች ናት። በህግ መሰረት ነው ያለ፣ በህግ መሄድ ነው ያለባት እንጂ በአደባባይ መታ አይደለም ይሄን ሁላ መናገር ያለባት ብዬ አስባለሁ። ህግ አለ፣ በህግ መክሰስ ነው ያለባት። የተበደለችውን እስር ቤት ሁላ ነበረች፣ ብዙ ነገሮች አሉ። እኔ ባለችበት እግዚአብሔር እርዳታ ያለው ግን እኔ ተስፍሽ የሚያደርገው በተስፍሽ ላይ ነው ማውራት የምፈልገው። ተስፍሽ እንግዲህ ለአረብ ሀገር ልጆች በጣም እየሰራ ያለ ወንድማችን ነው። እንግዲህ አው እኔ በሱ ላይ የምናገረው ነገር የተስፍሽ ስራው ምንድን ነው? አንደኛ እኔ የማወራበት አሁን አይደለም እኔ የማወራው ይሄንን ነገር ከማሚ ጋር በውስጥ አውርቼ ይሄ ነገር እንደው በሰፊው ብናወራበት መልካም ነው ብዬ ነው የማስበው። በአረብ ሀገር ላይ ለምንገኘው ሁላችንም ስለሚመለከተን ለምን አንደኛ ተስፍሽ እየሰራ ያለው ስራ ኢትዮጵያ ላይ አሁን መቶ መቶ ድርሃም አዋጡ በሚለው ላይ እሱ ላይ ቢሰራበት ጥሩ ነው ብዬ ነው የማስበው። ተስፍሽንም እኔም ብጠይቀው እንደው ቢያስገባኝና የውስጤን ያስቀመጥኩትን ብጠይቀው ደስ ይለኛል። ለምን ኢትዮጵያ ላይ ይሄ በጎ አድራጎት የነሱ ድርጅት እንግዲህ ለሚመጡት ቤተሰብ ለሚመጡት እህቶቻችን ለተጎዱት ማረፊያ ይሆናቸዋል። ያው ሬሳ ከዚህ ይላካል፣ ከአረብ ሀገሮች እንዳለ ሬሳ ይላካል፣ እሱ ነው የሚረከበው። ግን ይሄ ነገር ለምንድን ነው በየአረብ ሀገራት ለምንድን ነው የማይቀመጠው? እንደ ፊሊፒኖቹ ለምንድን ነው እየተሰራ ያልሆነው? አሁን ተስፍሽ የያዘው እንደ ፊሊፒኖቹ ነው። ጥሩ ነው ሀሳቡ፣ ግን ኢትዮጵያ ላይ ብቻ በመሆኑ እኔ ትንሽ ተቃውሞ አለኝ። ለምን ይሄ በየሀገሩ ቢሆን እኛ አይደለም 100 ድርሃም 200 ድርሃም እንኳን ብንከፍል ማዳም ቤት የሚኖሩ እህቶቼ ብዙ የተቸገሩ አሉ።
የማያዋዩ ሰዎች አጥተዋል፣ ኤምባሲ አጥተዋል። ቲክቶክ ላይ መጥተው ነው ሁሉም ነገር እየዘረገፉ ያሉት። ቲክቶክ ላይ መጥተውም ብዙ ሰው የማይረዳቸው ሰዎች አሉ። በዚህ ያውቃሉ፣ በውስጥ ሲነገራቸው ግን የማያውቁ ብዙ follow ያላቸው ማለት ነው። እና የእንደዚህ እሱ ተስፍሽ የሚሰራው እውነት አቋም ካለው በየአረብ ሀገር ላይ ለምንድን ነው ይሄ ነገር የማይቆመው? ለምንድን ነው office የማይኖራቸው? እኛ ደውለን ችግራችንን እንናገራለን። ያው ኢትዮጵያ ላይ እሱ እንደሚረከበው፣ ሬሳ እንደሚረከበው፣ የተቸገሩትን ገጠር ልጆች፣ የገጠር ልጆች ናቸው እንግዲህ አዲስ አበባ ልጅ መንገዱን ታውቀዋለች ብዬ አስባለሁ። ታክሲ ይዛ አቤቷ ትገባለች ብዬ ነው የማስበው። ያው የገጠር ልጆች ግን ያው ቤት ተከራይቶ እነሱን አስቀምጦ በሀገራቸው ላይ ያሰናብታቸዋል ቤት ቤት መሄድ እንዳለባቸው። ግን አዲስ አበባ ልጅ ይሄ ነገር አያስፈልጋትም ብዬ አስባለሁ በራሴ ላይ። ግን የሚያስፈልጋት በባዕድ ሀገር ላይ በማዳም ቤት እየተሰቃየች ከሆነ፣ ገንዘቧ እየተወሰደባት ከሆነ፣ ምግብ እየተሰጣት ካልሆነ፣ ብዙ ችግሮች አለባት ማዳም ቤት ውስጥ። እሱን ነገር ችግራችንን የሚረዳለን እንደ ቁንጸላ ደውለን የምንጠይቀው፣ መጥቶ የሚጠይቀን፣ ችግራችንን የሚረዳ፣ እኛ ብንከፍለው ችግር normal ነው። ሁሉም ሰው በሁሉም ሀገራት እየከፈሉ ነው እየኖሩ ያሉት። አገራቸው ላይም ችግር ካለ፣ ባሉበት ሀገር ላይ ችግር ካለ ለቤተሰቦቻቸው የሚያስተላልፉ፣ በሁሉም ነገር ላይ የሚሳተፉ እሱ ቢሆን እኔ መልካም ነው ብዬ ነው የማስበው። እና ተስፍሽ የሚሰራቸውን ስራዎች በእንደዚህ አይነት ሳይሆን በአረብ ሀገር ላይ ነው የሚታወቀው እንጂ በቲጂ ላይ አይደለም። በአረብ ሀገር ላይ ያለውን ነገር እንደው መፍትሄ ቢፈልግለት፣ ዱባይ ላይ የሚደረገው የሚወራውን ነገር እንደው ቢችል አቅም ካለው ከደላሎችም ከሌባዎቹም እንደው ይሄ ሁላ አሁን 20 ሚሊዮን ህዝብ ያለበት ብዙ ሰው እያየው ነው፣ ባሶችም እያዩ ነው፣ ብዙ ሰው እያየው ነው ብዬ ነው የማስበው። ግን በአረብ ሀገር ላይ ለተቸገሩትና እንደዚህ እየመጡ ማንም እየደፈራቸው በማንም በእኛ በአበሻ እጅ ብዙ ነገሮች እየተጎዱ ያለውን ህብረተሰብ መደገፍ ሲገባቸው 20 ህዝብ ሰብስበው በአንዲት እህት ይሄ ሁላ የሚደረግ ከ20 ህዝብ ከአንድ አንድ አይደለም ከሚሊዮን የሚቆጠሩ ዱባይ ላይ ብዙ ሰው እየተንገላታ አይደለም፣ በራብ እየሞተ አይደለም፣ ካለ ID እንደው ሽንት ቤት አልጋ ዘርግቶ እየተኛ ሰው የለም። እነሱን ለምንድን ነው የማይታዩት? ለምንድን ነው ወደ እነሱ እየሰሩ ያልሆኑት? እንደው ተስፍሽ ይሄንን ነገር ቢያጠናክረውና ሁሉም ዱባይ ላይ ያሉት TikToker የሚባሉት ይህን ስራ መስራት አለባቸው። እንደዚህ አቅም ካላቸው 20,000 ድረስ ህዝብ እያየ ከሆነ አቅም ካላቸው ብዙ ወንድሞቻችንና ብዙ እህቶቻችን እየተጎዱ ነው ዱባይ ላይ። ይህንን ነገር እንደው ቢያስተካክሉት። ለምንድን ነው ወሬ ብቻ የሆን ነው? ለምንድን ነው የእንደዚህ አይነት ድርጊቶች እያደረግን የምንሄደው? አሁን ተስፍሽ የሚያደርገው ለእኔ ምንም አይደለም። ለምን እኔ አረብ ሀገር ነው ያለሁት። አረብ ሀገር እየተሰቃየች ያለች እህቴና ያለች ወንድሜ እያየው ኢትዮጵያ ላይ ግን ህግ ባለበት ሀገር ላይ ያለች እህቴን እኔ ማሰብ አልችልም። መብት አላት። የፈለጋትን መክሰስ መብት አላት። ማሳሰር መብት አላት። የፈለጋትን ማድረግ መብት አላት በሀገሯ ላይ። እኛ ግን መብት የለንም በሰው ሀገር ላይ። የሚሰማን አካል አተናል። ሁሉ ነገራችንን ቲክቶክ ላይ እያወጣን ያለ ነው። ቤተሰቦቻችን እስከሚሰሙን ድረስ ነው። አሁን ይሄን ወራት እየሰማን ያለ ነው። እየሰማችሁት ነው ሁላችሁም አይደል? ቤተሰቦቻችን ራሱ በጣም እየተገረሙብን ነው። አረ ምንድን ነው የሚወራው ዱባይ ላይ ያለ? አረ ምንድን ነው እየተሰማን ያለ ነው ዱባይ ላይ ያለ እየተባለን ነው አይደል? ይህን ነገር እንዴት ነው ማቆም የምንችለው፣ ማስተካከል የምንችለው? ይህን ነገር ቢሰራበት ብዬ
ነገርኩሽ እኮ ሱመያ።
መለሳለሁ። ሰውዬ ይኸውልሽ አሳውን እያንበለበልኩልሽ ነው ልሰራውና እመለሳለሁ።
እሺ ሱመያ።
ባጫውታት ደስ ይለኝ ነበር፣ ግን ሞዲር ያለ ይገለኛል። ብመልስላት ደስ ይለኝ ነበር። ስለ ተስፍሽ ያወራችው ያው ያረግንለትንም ያረጉትንም credit ባናሳጣቸው መልካም ነው እላለሁ። እንግዲህ ባጭሩ ያረጉ ነው። መልካም ሰው ነው። ከምነግርሽ በላይ ለአረብ ሀገር ለመጀመሪያ የቆመ ሰው ቢኖር ተስፍሽ ሐረርጌው ነው። ይህንን አትርሱ። ትንሽ
No, ሱሙዬ፣ ሱሙዬ፣ ይኸውልሽ አንድ ነገር ልንገርሽ። እኔ ችግር እያመጣ አይደለም። ይኸውልሽ አይደለም፣ ይኸውልሽ አይደለም።
እመለሳለሁ፣ እመለሳለሁ። እሰማሻለሁ።
አይ ሱሙዬ፣ ለእሱ ብቻ እንትን አትበይ፣ እንተዋወቃለን። እኔም አውቅሻለሁ በዛኛው account ሽም በዚህኛው account ሽም። ትናንትና ስታወሪ ነበረ። እኔ ማውራት አልፈልግም ስለረሳው፣ ስለ ራሴ ግን ማውራት እችላለሁ። ሰውየውን እየወቀስኩት አይደለም። ለአረብ ሀገር ልጆች ነው የቆመው ነው ያልኩት። የያዘው ስራ እኮ እሱን እኮ ነው ያልኩት።
አስከሬን አሁን ስድስት አስከሬን ለማስገባት ፍዳውን እያየ ነው። ለወሬ ሲሆን 20,000 ይገባል፣ ለእርዳታ ሲሆን 50 ሰው አይመጣም። ይህንንም አስቡበት። እኛው ራሳችን ለእኛው አንሆንም። ይሄን ማሰብ አለብን። ወሬና ተግባር እኩል አይሆንም ውዶች። ሰውን አላያችሁትም? እኔ ሰውን አይቼዋለሁ። በሉ እንዳይገለኝ መጣብኝ። ቻው።
ሰላም ነው።
ሰላም ነው። እንዴት ነሽ?
ማሚ?
ቀጥይ ቀጥይ።
አለ። እሺ። አይ እኔ በእህቴ በትዕግስትና አሁን እህቴ በተናገረችው አንድ አስተያየት መስጠት ነው የፈለኩት። ትዕግስት
ግን ማሚዬ ለምንድን ነው ግን እኛን የማታስጨርሸን ስናወራ?
እኔ ነው።
እኛም እኮ ትክክል እየተናገርን ነው አይደለም?
እሺ ማርዬ።
ማለት እኛ እየተናገርን ያለነው ሰውን እየወቀስን አይደለም። ሰውን እየተናገረን አይደለም።
ይኸውልሽ
ስራ ነው እየተናገርን ያለነው አይደለም?
እኔ ቤት ስህተት ካለ እንደማስወርድ ታውቂያለሽ አይደል?
ያ።
ስለዚህ ቀጥይ ያልኩሽ እኮ ቀጥይ። ስህተት ካለ አስቆማለሁ እኔ። ቀጥይ።
አዎ፣ አይ እኔ እየተናገርኩት ያለው ሱመያም ያው አድናቂው ስለሆነች ለሱ እኛም አድናቂው ነን። ግን ዱባይ ላይ የሚደረገው ነገር እንደው ቀጥሎ ቢሰራበት ኢትዮጵያ ላይ ብቻ ሳይሆን ራሱ የተሰጠው ስራ አለው። እሱን አጠናክሮ ቢወጣልን ህዝብም እንዳይጎዳ በዱባይ ላይ ለሚደረገው እንደዚህ አይነት ድምጽ ካለው እንደዚህ አይነት እንደዚህ ህዝብ እስከ 20,000 መሰብሰብ ከቻለ ይሄ ነገር ቢሰራበት ብዙ እህቶቻችን እየተጎዱ ነው እየተባለ ነው። ID እናውጣላቸው እያለ ነው አይደለም? ብዙ ወንድሞቻችንም እንደዛው።
ያው እንግዲህ
ይሄ ነገር ለምንድን ነው የማይሰራው ነው የኔ ያ ሰውን እየወቀስኩ ሳይሆን መሰራት ያለበትን ነገር የተያዘ ነገር ለምንድን ነው አጥብቀን የማንይዘው?
ማድረግ አለባቸው።
አንዱን ይዘን አንዱን ለቀን አንዱ ጋር ለምንድን ነው የምንሄደው? እሱ የተሰጠው የራሱ ስራ አለው። በአረብ ሀገር ልጆች ላይ እንደዚህ ድምፅ መሰብሰብ ከቻለ እስከ 20,000 ህዝብ መሰብሰብ ከቻለ እውነት ለሚደረጉት አረብ ሀገር ላይ እንግዲህ ብዙ አረብ ሀገሮች አሉ። ብዙ እህቶቻችን ኳታርም የመንም ሁሉም ሀገር አለ። የዱባይ ብቻ ነው እየወጣ ያለው ችግር አይደለም። የዱባይ ነው እየሰማን ያለ ነው። ከኔ እንዲያደረጋት ከኔ እንዲሆነች የዱባይ ብቻ ነው እየተሰማ ያለው ቲክቶክ ላይ። የትኛውም ሀገር ሰምተን አማናቅ። ግን ዱባይ ላይ ያለውን ነገር እንዴት ነው ማስተካከል የምንችለው? እንዴት ነው መፍትሄ ማግኘት የምንችለው? እህቶቻችን እኮ እነ ሳራም ሆኑ እነ ሙኒትም ሆኑ እኮ እየደከሙ ነው አይደለ? አልቻሉ፣ ከሌባ ጋር መገፋት አልቻሉ። በቃን እስከ ማለት ድረስ እኮ ደርሷል። እነ መሲ አልቻሉም እኮ። መርዳት ያለበት አካል መቆም አለበት።
ከጎናቸው ሰው ያስፈልጋቸዋል። ጠንካራ ሰው ከጎናቸው ያስፈልጋቸዋል።
እሱን ነው ያልኩት። እሱን ነው ያልኩት። እና እሱ ኢትዮጵያ ላይ ይሄንን ነገር እያጠናከረልን ከሆነ በአረብ ሀገር ላይም የእንደዚህ አይነት ነገር ቢቆም፣ office ቢቆም እነዚህ ልጆችም ያግዛቸዋል፣ ድምፅም ይሆናቸዋል፣ መስተካከልም ይችላል። ያንን ነው እያልኩ ያለሁት እንጂ ሱመያ በሌላ በኩል ገብታ እንትን አለችው እንጂ እኔ ሰውን እየተቃወምኩ አይደለም። ለምን እርዳታ እየጠየቅን ነው። አሁን ነገ እርዳታ ልንሰበስብ ነው ለእህት ወንድሞቻችን አይደል? ID እንዲወጣላቸው። More ደግሞ የተቸገሩ ደግሞ አሉ። ID እንኳን ኖራቸው አንድ አመት የተቀመጡ አሉ ካለ ስራ፣ ስራ አጥተው ID ኖሯቸው እንኳን።
እሱማ አንድ ባንድ እናየዋለን እኮ።
እሱ ነው እየተናገርኩ ያለው እንጂ ሌላ እንትን
ቅድሚያ እኔ አሁን አረብ ሀገር ስኖር አረብ ሀገር ራበኝ የሚል ሰው እኔ ይደንቀኛል። ምክንያቱም ተበልቶ የሚደፋበት ሀገር ነው አይደል እንዴ? ስለዚህ አረብ ሀገር ሆና መብላት ያቃታት፣ ወጥታ መስራት ያቃታት፣ ቪዛ መስራት ያቃታት፣ አገሯ መግባት ያቃታት ሴቶች እኔ ስለ ብዙ ሰዎች ስለሚያዋሩኝ ስለማቅ እስቲ ለነሱ እንርዳ ብያለሁ። ወንድም አደባባይ ወጥቶ ልመና አስፋልት ላይ ሲተኛ አይቻልም። እንግዲህ ዱባይ ምድር ውስጥ ማለት ነው። ስለዚህ challenge ሰጥቻችኋለሁ። አምስት ለወንድ አምስት ለሴት። እስቲ እናሰራ፣ ልብ ካላችሁ ንውጡ።
ከዛም በኋላ ችግር የለም፣ ከሌ ረዳው ከሌ ረዳ ካለች ሁሉንም በማስረጃ አስረግጠን እዚህ ጋር አድርገን ሰርተንላቸው የገባውን ገቢውን የወጣውን ወጪ እናሳያቸዋለን። እስቲ እንስራ ያንን ነገር። ላለው ከምናጎበድድ ለሌለው ጋር እስቲ ከነሱ ጋር ጎን እንሁን። ይሄን ነው challenge የሰጠሁት እንጂ እኔ በወሬ እንኳን የምቀር ሰው አይደለሁም። ደግሞ ማንም ሰው ያውቀኛል አድርጌ የማውቀው አምስት ከሰው አልፈልግም።
ያው
ይሞክሩት እስቲ ይምጡና ያድርጉት። በተግባር ነው እንጂ ዝም ብሎ በወሬ አይደለም።